የተሐድሶ መናፍቃን ወይም የመጀመሪያዎቹ እነ ሉተር እነ ካልቪን ክርስቶስ ብቻ ሲሉ እያሉ ያሉት ሌላ ክህነት የሚባል ነገር የለም ለማለት ነው። ወይም እያንዳንዱ በምድር ላይ ያሉ ክህነቶች ወይም የቤተ ክርስቲያን hierarchy የምንለው አያስፈልግም፣ ብቸኛው ካህን ኢየሱስ ክርስቶስ ነው ለማለት ሲሉ ነው ክርስቶስ ብቻ የሚሉት። እና ክህነት የሚባል ነገር በአዲስ ኪዳን የለም። በመሰረቱ እንግዲህ የእነሱ ትምህርት በጣም ይጋጫል እና በአንድ ወገን ብቸኛው ካህን ክርስቶስ ነው፣ ሌላ ካህን የለም ይላሉ። በሌላ ወገን ደግሞ ሁላችንም ካህናት ነን ይላሉ። ሁለቱም እንዴት እንደምናስታርቀው እንግዲህ ካህን ክርስቶስ ብቻ ከሆነ ሁላችንም ካህናት ከሆነን ሁላችንም ክርስቶስ ነን ማለት ይሆናል ሎጂኩ የሚሰጠው ድምዳሜ ማለት ነው። ስለዚህ በዚህ መጽሐፍ ላይ ክህነት ክርስቶስ ብቻ ሲሉ ክህነት ብቻ ክህነት የለም እሱ ብቻ ነው ካህን ማለታቸው መሆኑን ይህ መጽሐፍ በሚገባ ይተነትናል። ሁላችንም ካህናት ነን ማለት ምን ማለት ነው የሚለውንም በጣም በሚደንቅ ትርጓሜ ከቅዱስ ዮሐንስ አፈወርቅ በመጥቀስ በዚህ መጽሐፍ ላይ ተተንትኗል። የንጉሥ ካህናት የተመረጠ ሕዝብ ናችሁ የሚለውን የቅዱስ ጴጥሮስ ቃል በመጥቀስ ሁሉም ካህን ነው የሚሉ ሰዎች ለሚሰጡት ጥያቄ ቅዱስ ዮሐንስ አፈወርቅ ምን ብሏል? አዎ ሁላችንም ካህን ነን። ክህነታችን ግን ቤተ መቅደስ ውስጥ አይደለም፣ በሰውነታችን ላይ ነው። የሮሜ መልእክት ላይ ምዕራፍ 12 ላይ ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ስለዚህ አንድ ሰው ሰውነቱን ከኃጢአት ጠብቆ ለእግዚአብሔር ንጹሕ መስዋዕት አድርጎ ካቀረበ ያ ክህነት ያሰኘዋል። መስዋዕት ካቀረበ ካህን ነው። ስለዚህ አንተ በሰውነት ላይ አንቺ በሰውነትሽ ላይ ካህን ነሽ ማለት ነው የሚለውን ዮሐንስ አፈወርቅ ትርጓሜ በሚገባ ተንትኖታል። ሌላው ክህነት የማያስፈልግ ከሆነ ቅዱስ ጳውሎስ ለጢሞቴዎስ ለቲቶ ካህን ስትሾም ለምን እንዲያርግ እንዲያታርግ ብሎ መዘርዘር አስፈለገው? ክህነት በትክክል ክርስቶስ የሰጠው የክህነት ማዕረግ እንዳለ በሚገባ ይሄ መጽሐፍ ይተነትናል። እንደውም በትዕቢት ተነፍቶ እንዳይወድቅ አዲስ ክርስቲያን አይሁን ይላል ሲሾም። ታዲያ ክርስቲያን ሁሉ ካህን ከሆነ አዲስ ክርስቲያን አይሁን ማለት ለምን አስፈለገ? ወይም ደግሞ ክህነት የክርስቶስ ብቻ ከሆነ አዲስ ክርስቲያን አትሹም የሚለው ቅድመ ሁኔታ ለምን አስፈለገ ብሎ በሚገባ ይተነትናል። ሌላው በዚህ ምዕራፍ ላይ ዲያቆን ያረጋል የክህነትን ተዋረድ በሚገባ አስቀምጦታል። የ apostolic succession የምንለው ወይም የሐዋርያዊ ቅብብሎሽ ያለው ክህነት እንዳለን ከሐዋርያት የተቀበልነው እስካሁን የቀጠለ ክህነት እንዳለን ይህ መጽሐፍ በሚገባ ይተነትናል። የተሐድሶ መናፍቃንን ማካሄድ ከአቤሜሌክ እንቅልፍ ጋር አመሳስሎታል። ይህ መጽሐፍ ታስታውሱ ከሆነ እነሱ በማይቀበሉት በተረፈ ኤርሚያስ ላይ ተጽፎ እንደምናገኘው የእግዚአብሔር ሰው ኢትዮጵያዊ አቤሜሌክ በኤርሚያስ መልእክት ተልኮ እንቅልፍ ተኝቶ ለ66 ዓመት ቆይቶ ነበር። ሲነቃ ኢየሩሳሌም ፈርሳ እስራኤላውያን ከተጋዙ 70 ዓመት አልፏቸው ነው የነቁ እና ከእንቅልፉ ሲነቃ በጣም ደንግጦ ጠየቀ። እንደውም መልአክ መጥቶ ሲያናግረው እንግዳ ነህ ወይ ኢየሩሳሌም ከፈረሰ 70 ዓመት ሆኗት የለው ያለ። አሁን በተሐድሶ መናፍቃን ያለውን ስልት ዲያቆን ያረጋል ከአቤሜሌክ እንቅልፍ ጋር አመሳስሎታል። አቤሜሌክ ሲነቃ ብዙ ነገር ታሪክ ተፈጽሞ የነበረውን ሁሉ ሳያቅ እንደነቃ ልክ ከሐዋርያት ዘመን ጀምሮ እነሱ እስኪመጡ ድረስ ፕሮቴስታንቲዝም እስኪጀመር ያለው ዘመን ላይ ያለውን የቤተክርስቲያን ታሪክ፣ ያሉትን የቤተክርስቲያን አባቶች፣ ያለውን የክህነት ተዋረድ፣ ያሉትን መጽሐፍት ሁሉ እንዳልነበሩ ቆጥረው ከሐዋርያት እስከ ሉተር ድረስ ዘለው ነው ታሪክ ማንበብ የሚፈልጉት። በመሃል የነበረችዋስ ቤተክርስቲያን ወይስ እንደ አቤሜሌክ ተኝታችሁ ነበረ ብሎ በጣም በሚደንቅ መንገድ ተንትኖታል ያለውን ነገር። ትክክል ነው። እንግዲህ apostolic succession ወይም ሐዋርያዊ ቅብብሎሽ በጣም ወሳኝ ነው። አንድ ከፕሮቴስታንት ወደ ምስራቅ ኦርቶዶክስ የተመለሰ ካልተሳሳትኩ ፍራንክ ሼፈር የሚባል ሰው Dancing Alone የሚል መጽሐፍ የጻፈ ማለት ነው። የሐዋርያት ቅብብል ምን ያህል አስፈላጊ መሆኑን በጣም በጥሩ ምሳሌ ገልጾታል። ለምሳሌ ይላል፣ የእሱ ምሳሌ እንደው በእኛ መንገድ ስገልጸው፣ ለምሳሌ አንድ ሰው ኢትዮጵያዊ ነኝ ቢል ወይም አንድ የውጭ ሀገር ዜጋ እዚህ መጥቶ ኢትዮጵያዊ ነኝ ቢል ለምን ኢትዮጵያዊ ሆንክ? ከኢትዮጵያውያን ወላጆች ነው የተወለድከው ስንለው አይ አይደለም ከኢትዮጵያውያን አልተወለድኩም ቢል፣ እንግዲያውስ ኢትዮጵያዊ አግብተህ ነው? አይደለም። የኢትዮጵያ መንግስት ዜግነት ሰጥቶ ነው? አይደለም። ታዲያ በምንድን ነው ሲባል እንዲሁ ኢትዮጵያዊነት ይሰማኛል ቢል ንግግሩ ጥሩ ነው፣ ግን የሰው ኢትዮጵያ ሊባል አይችልም። እና apostolic ወይም ሐዋርያዊ ብለው ራሳቸውን የሚጠሩ ብዙ የእምነት ተቋማት እናያለን። ሐዋርያዊት ለመባል አንዲት ቤተ ክርስቲያን ወደ ኋላ ቆጥራ የምትነካው ሐዋርያ መኖር አለበት። ከሐዋርያው ገሌ ተቀባብሎ የደረሰ የክህነት ተዋረድ መኖር አለበት። ዝም ብለህ ከመሬት ተነስተህ ግን apostolic ነኝ ብትል ጥሩ ነው ያድርግልህ፣ ግን አይደለህም። ምክንያቱም ልክ እንደ ዘር ሐረግ የሚሸጋገር ሐዋርያዊ የክህነት ቅብብሎሽ ያስፈልጋል።